ሰላም ጤና ይስጥልን የአእምሮ ሚዲያ ቤተሰቦች፣ ዛሬም እንደተለመደው አዳዲስና ትኩስ ዜናዎችን ይዘን መጥተናል። አብረን እንቆይ። በመቀሌ በርካታ ንጹሐኖች በታጣቂዎች መገደላቸው ተሰምቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከወልቃይትና ከድርድር ጋር በተያያዘ መግለጫ ሰጥተዋል። ዝርዝር መረጃውን ይዘናል። ጠቅላይ ሚኒስትር አብይ አህመድ ለበርካታ ቀናት ከጠፉ በኋላ ትናንት አመሻሹ ላይ ደህና መሆናቸው ታውቋል። በኢኮኖሚያዊ ጉዳዮች ላይም ከማክሮ ኢኮኖሚ ኮሚቴው ጋር ውይይት አድርገዋል። የጉራጌ ክልልነት ጥያቄ ጉዳይ ውጥረቱን ቀጥሎ ኢዜማን ጨምሮ ተፎካካሪ ፓርቲዎች መንግስት ላይ ወቀሳ የሚመስል ሀሳብ ሰጥተዋል። በዝርዝር እንመለከተዋለን። አብራችሁን እንድትቆዩ እንጋብዛለን። በመቀሌ ከተማ 57 ሲቪል ሰዎች መገደላቸው ተሰማ። በመቀሌ ከተማ ነዋሪዎችና በህወሓት የታጠቁ ቡድኖች መካከል በተፈጠረ አለመግባባት 57 ሲቪል ሰዎች መገደላቸው ተሰምቷል። በከተማዋ ነዋሪዎችና በታጠቁ ቡድኖች መካከል አለመግባባት የተፈጠረው የከተማዋ ነዋሪዎች የተቃውሞ ሰልፍ ለማድረግ እንቅስቃሴ ሲያደርጉ የታጠቁት ቡድኖች ተኩስ በመክፈታቸው ሲሆን በሰልፈኞች ላይ በተከፈተው ተኩስ ከ57 በላይ ንጹሐን ተገድለዋል። በርካታ ሰላማዊ ሰልፈኞች ደግሞ ጉዳት ደርሶባቸዋል ሲል ባልደራስ ፓርቲ በማህበራዊ ትስስሩ አስፍሯል። ህወሓት ችግራችን ከኦባሳንጆ እንጂ ከአፍሪካ ህብረት ጋር አይደለም አለ። የህወሓት Central Command አባል አቶ ጌታቸው ረዳ የአውሮፓና የአሜሪካ አፍሪካ ቀንድ መልእክተኞች ጋር የህወሓት ባለስልጣናት ካደረጉት ንግግር በኋላ በሰጡት መግለጫ በርካታ ጉዳዮች የተነሱበት ይህ መግለጫ ስለ ድርድር፣ ወልቃይትን ስለተመለከቱና ሌሎች ሀሳቦች በተለይም ከልዑካኑ ጋር ስለነበራቸው ውይይት አብራርተዋል። አቶ ጌታቸው ወልቃይትን በተመለከተ በሰጡት መግለጫ ትክክለኛ አቋም ካልያዛችሁ ኢትዮጵያ እንድትፈርስ እውቅና እየሰጣችሁ ነው ብለናቸዋል ሲሉም ለልዑካን ቡድኑ ግልጽ አድርገናላቸዋል ብለዋል። የልዑካን ቡድኑ ስለ ወልቃይት በተደጋጋሚ ለምን እንደምናነሳ በሚገባ እንዲረዱ አድርገናል። የወልቃይት ህዝብ ህዝባችን ነው፣ በወልቃይት የጄኖሳይድ ተግባር ነው የተፈጸመው በማለት ህወሓት መግለጹን ነው አቶ ጌታቸው የጠቀሱት። ከፌዴራል መንግስት ጋር ስለሚደረገው ድርድርም በተለይ አገልግሎቶችን ክፍት ማድረግ የቀናት ቢበዛም የጥቂት ሳምንታት ጉዳይ ነው ብለዋል። የሰብአዊ መብት እርዳታና አገልግሎት ጉዳይ ለድርድር የሚቀርብ አይደለም ያሉት አቶ ጌታቸው አደራዳሪዎችን በተመለከተ የሚጠበቁት የአፍሪካ ህብረት ተወካይ በወጉ እንኳን ማስታወሻ ለመያዝ አብራቸው የሚመጣ ሰው አልነበረም ሲሉ ወርፏቸዋል። በየአደባባዩ ከፌዴራል መንግስት ጋር የሚያሳዩት ቅርርብ ጥርጣሬ እንዲያድርብንና በአደራዳሪነት እንዳንቀበላቸውም አድርገውናል ብለዋል። ነገር ግን እኛ አሁን የተሰየሙትን ተወካይ አንቀበልም ማለት የአፍሪካ ህብረትን አንቀበልም ማለታችን አይደለም። እንደ ኡሁሩ ኬንያታ ብቁ ሰው ከመደበ እንቀበላለን ሲሉ አክለዋል። ጠቅላይ ሚኒስትር አብይ አህመድ ለበርካታ ቀናት ከሚዲያው ርቀው ከቆዩ በኋላ ከማክሮ ኢኮኖሚ ኮሚቴ ጋር ተገናኝተው መወያየታቸው ትናንት አመሻሹ አካባቢ ታውቋል። ጠቅላይ ሚኒስትር አብይ ከኮሚቴው ጋር በነበራቸው ውይይትም ባለፈው ዓመት የሚያበረታታ የወጪ ንግድ አፈጻጸም፣ ቀጥተኛ የወጪ መዋለ ነዋይ ፍሰት መጨመር ታይቷል ብለዋል። የዋጋ ግሽበት ከሁሉም ጉዳዮች የበለጠ አስቸጋሪ ሆኗል፣ ነገር ግን ከባለፉት ወራት ቅናሽ ታይቶበታልም ብለዋል። ከኮሚቴው ጋር በነበረን ውይይት የ2014 ዓመት በጀት ከውጭ የሚላክ ገንዘብ ወይም remittance ጭማሪ ማሳየቱንና በቴክኖሎጂ የታገዘ የስራ ክንውን መሻሻል የተመዘገቡበት እንደሆነም አረጋግጠናል ብለዋል። የደቡብ ክልል የመንግስት አደረጃጀት ጥያቄ ጋር በተያያዘ የሚፈጸም ማንኛውም ኢመደበኛና ህገወጥ እንቅስቃሴን አልታገስም ሲል አስጠነቀቀ። የጉራጌ ዞንን የሁከትና የብጥብጥ ቀጠና ለማድረግ የሚደረገውን እንቅስቃሴ መንግስት አይታገስም ብለዋል። ዛሬ በጉራጌ ዞን ወቅታዊ የጸጥታ ሁኔታ ላይ የክልሉ የጸጥታ ሴክተር፣ የኢፌዴሪ መከላከያ ሰራዊት አመራርና የዞኑ ከፍተኛ አመራሮች በወልቂጤ ከተማ ውይይት አድርገውም ነበር። በዚህም ወቅት በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ክላስተር ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በጉራጌ ዞን የህዝብ መዋቅር ጥያቄ ሽፋን በማድረግ የሚደረግ ኢመደበኛ እንቅስቃሴ ተቀባይነት የለውም፣ ይህንኑ ህገወጥ ተግባር የሚፈጽሙ አካላት ላይ ጥብቅ እርምጃ ይወስዳሉም ሲሉ አስጠንቅቀዋል። በዛሬው መድረክ ሁሉም አካባቢዎች በክልል ለመደራጀት ጥያቄዎችን ማቅረባቸው ተገልጾ ሀገራዊ ነባራዊ ሁኔታን ባገናዘበና የህዝብን የአብሮነት የልማትና የጋራ ተጠቃሚነት ብሎም በሁሉም ዘርፍ በቅርበት ለህብረተሰቡ አገልግሎት ለመስጠት በሚያስችል መልኩ መዋቅሩ እየተሰራ ይገኛልም ተብሏል። የጉራጌ ዞንም ከሌሎች አጎራባች ወንድም ህዝቦች ጋር ለሀገር ግንባታ፣ ለኢኮኖሚያዊ እድገትና ለጋራ ብልጽግና እንዲያመች በአንድ ላይ መሆን እንደሚገባው በመድረኩ ተጠቁሟል። ለዚህም አመራሩ ህብረተሰቡን በቅርበት በማወያየትና ከአደረጃጀት ጥያቄ ጋር ተያይዞ በዞኑ የሚፈጠር ምንም አይነት የጸጥታ ችግር እንዳይኖር በከፍተኛ ትኩረት መሰራት ይኖርበታልም ተብሏል። በደቡብ ክልል አስተዳደር አካባቢዎች ህዝብ የራሱን እድል ራሱ እንዲወስን ህዝበ ውሳኔዎችን እንዲያካሂድ ፓርቲዎች ጠየቁ። ኢዜማ፣ መኢአድ፣ ነጻነትና እኩልነት ፓርቲ እና ህብር ኢትዮጵያ መንግስት በደቡብ ክልል አስተዳደር አካባቢዎች ህዝብ የራሱን እድል ራሱ እንዲወስን ህዝበ ውሳኔዎችን እንዲያካሂድ መጠየቃቸውን ዶቼ ቬለ ዘግቧል። ፓርቲዎች በክልሉ በተለያዩ አካባቢዎች በጉዳዩ ላይ የዳሰሳ ጥናቶችን ማድረጋቸውን ገልጸዋል። ፓርቲዎቹ የዳሰሳ ጥናታቸውን ትናንት በወላይታ ዞን ሶዶ ከተማ ማቅረባቸውን ዘገባው አመልክቷል። በዚህ መሰረት ህዝቡ ህዝበ ውሳኔ በማድረግ የራሱን እድል በራሱ እንዲወስን መንግስት መፍቀድ አለበትም ብለዋል። የመከላከያ ሰራዊትና የሶማሊያ ክልል ልዩ ኃይል አዛዦች ከአልሸባብ ጥቃት በኋላ የሶማሊያ ባለስልጣናት በአካል ተገናኝተው ተወያዩ። የኢትዮጵያ አጎራባች የሆነችው የሶማሊያ ደቡብ ምዕራብ ግዛት ፕሬዝዳንት ከኢትዮጵያ መከላከያ ሰራዊትና ከሶማሌ ክልል ልዩ ኃይል አዛዦች ጋር በባይዳዋ ከተማ መነጋገራቸውን የሶማሊያ ዜና ምንጮች ዘግበዋል። በግዛቲቷ ድንበር አካባቢዎች የሶማሌ ክልል ልዩ ኃይሎች ከአልሸባብ ተዋጊዎች ጋር የተኩስ ልውውጥ ካደረጉ ወዲህ የግዛቲቷ ፕሬዝዳንት ከኢትዮጵያ ወታደራዊ አዛዦች ጋር በአካል ሲነጋገሩ የአሁኑ የመጀመሪያቸው ነው። ከቀናት በፊት ኢትዮጵያ በአዋሳኝ የሶማሊያ ግዛት ውስጥ ነፃ የጦር ቀጠና ለማቋቋም ፍላጎት እንዳላትና የሶማሊያ ባለስልጣናትም ለዚህ ድጋፍ እንዳላቸው ተሰምቶ ነበር። ነገር ግን ስለ ጉዳዩ ተገናኝተው አልተነጋገሩም ተብሏል። ኢትዮጵያ ለረዥም ዓመታት ስታራምድ የቆየችውን የአንድ ቻይና ፖሊሲ አቋሟን እንዳጸናች መሆኗን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለሙ ገለጹ። በተመሳሳይ ኢትዮጵያ የሁለትዮሽና የባለብዙ ወገን ግንኙነት የሚያጠናክር ውጤታማ ዲፕሎማሲያዊ እንቅስቃሴ ማድረጓንም ተናግረዋል። አምባሳደር መለስ አለም በወቅታዊ ዲፕሎማሲያዊ ጉዳዮች ከኢዜአ ጋር ባደረጉት ቆይታ ኢትዮጵያ በተለያዩ የዓለማችን ክፍሎች የሚከሰቱ ዲፕሎማሲያዊ ጉዳዮች እንደሚያሳስቧት ገልጸው ሰሞኑን በቻይና ታይዋን ጉዳይ የተከሰተውን ውጥረትን በትኩረት እየተከታተለች መሆኑን ነው የተናገሩት። የኢትዮጵያ የአንድ ቻይና ፖሊሲ አቋም ዛሬ የተጀመረ አይደለም ያሉት አምባሳደር መለስ ከቻይና ጋር በነበረን ግንኙነት ሁሉ የኢትዮጵያ መንግስት አጽንተው የያዙት አቋም ነውም ብለዋል። አሁንም ኢትዮጵያ ለአንድ ቻይና ፖሊሲ ጽኑ አቋም እንዳላት ጠቁመው ፖሊሲው ኢትዮጵያ አባል የሆነችባቸው የተባበሩት መንግስታትና የአፍሪካ ህብረትም የሚያደራደሩትም አቋም መሆኑን አክለዋል። በሌላ በኩል ኤርትራ የፔሎሲ የታይዋን ጉብኝት ዓለም አቀፍ ሕግ የጣሰ ነው ብላለች። የሀገሪቱ የውጭ ጉዳይ ሚኒስተር የፔሎሲን ታይዋን ጉብኝት አስመልክቶ በሰጠው መግለጫ የአሜሪካ ፖሊሲ የማይረባ ነውም ብሏል። የፔሎሲ ጉብኝት ወደ ግጭት የሚያመራና የሚያባብስ ነው ያለችው ኤርትራ ጉብኝቱ ግዴለሽነትን የሚያመለክትም ነው ብላለች። አእምሮ ሚዲያ ሁሌም ወደ እናንተ ትኩስና ወቅታዊ መረጃዎችን ይዞ ይቀርባል። የአእምሮ ሚዲያ ቤተሰብ ይሁኑ። Like፣ share፣ subscribe ያድርጉ። ትኩስና አዳዲስ መረጃዎች እንዲደርሳችሁ የደውል ምልክቷን መጫን አይርሱ። ቸር ያቆየን።